ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኩኝ፣ በቅድሚያ ወደ ያዝኳቸው የሀገር ውስጥ ዜናዎች አልፋለሁ። ተሳፋሪዎቹ በሰላማዊ መንገድ ማረፋቸው የኢትዮጵያ አየር መንገድ አስታወቀም። ከሐዋሳ ወደ አዲስ አበባ በመብረር ላይ በነበረው አውሮፕላን ጭስ ቢታይበትም መንገደኞች ደህንነታቸው እንደተጠበቀ ማረፋቸው የኢትዮጵያ አየር መንገድ አስታወቀም። የበረራ ቁጥሩ ET 154 ዛሬ ከሐዋሳ ወደ አዲስ አበባ በመጓዝ ላይ እያለም አውሮፕላን ውስጥ ጭስ ታይቷል ብሏል አየር መንገዱ ባወጣው ዘገባም። ይሁን እንጂ አውሮፕላኑ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እክል በመቆም መንገደኞችን ደህንነታቸው እንደተጠበቀ መውረዳቸውንም አየር መንገዱም ገልጿል። የኢትዮጵያ አየር መንገድ ስለ ክስተቱ መንስኤ በማጣራት ላይ መሆኑንም የገለጸ ሲሆን ለተፈጠረው ክስተት ደንበኞቹን ይቅርታ መጠየቁንም በማህበራዊ ትስስር ገጹ ባጋራው መረጃም አስፍሯል። የኢጋድ አባል ሀገራት የውሃ ሚኒስትሮች በጅጅጋ እየመከሩ መሆኑም ተገለጸም። የኢትዮጵያ የውሃ እና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ ጨምሮ የኬንያ፣ ደቡብ ሱዳን፣ ኡጋንዳ፣ የጅቡቲ የውሃ ሚኒስትሮች ጅጅጋ መግባታቸው ተገለጸም። ሚኒስትሮቹ ጅጅጋ የገቡት በቀጠናው ሀገራት መካከል የሚኖሩ ዜጎች ታሳቢ ያደረገ ድንበር ተሻጋሪ የከርሰ ምድር ውሃን አጠቃቀምን በተመለከተ ለመምከር መሆኑንም ተጠቁሟል። የቀጠናው ሀገራት የውሃ ሚኒስትሮች በተጨማሪም የዩኒሴፍ፣ የዓለም ባንክ፣ ሌሎችም አጋር ድርጅቶች በውይይቱ ላይ እየተሳተፉ እንደሚገኙም መረጃዎች ጠቁሟል። ሚኒስትሮቹ ጅጅጋ ሲደርሱም የሶማሌ ብሔራዊ ክልል ፕሬዝዳንት ሙስጠፌ መሐመድ በጅጅጋ ኤርፖርት በመገኘት አቀባበል እንዳደረጉላቸው ከሚኒስቴሩ ያገኘነው መረጃም ያሳያል። በአማራ ክልል ዘላቂ ሰላም ለማስፈን ባህላዊ የዳኝነት ስነ ስርዓትን የህግ ማዕቀፍ ተዘጋጅቶለት ስራ ላይ ይውላል ተባለም። በአማራ ክልል ዘላቂ ሰላም ለማስፈን የፍትህ ስርዓቱን ለማገዝ እና ለማጠናከር ባህላዊ የዳኝነት ስርዓት የህግ ማዕቀፍ ተዘጋጅቶለት ስራ ላይ ይውላል ሲሉም የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬም ተናገሩ። ይህ የተባለው በደሴ ከተማ በዳኝነት አገልግሎት አሰጣጥና ፍትህ ጉዳይ ላይ ያተኮረ ውይይት እየተካሄደ ባለው መድረክ ላይ መሆኑንም ዘገባዎች አመላክተዋል። በመድረኩ የተገኙት አፈ ጉባኤዋ ለገጠመን የሰላም መደፍረስ ፍትህ ለማስፈን በየአካባቢው ማህበረሰቡ የሚገለገልባቸው ባህላዊ እርቅ የሚደረግባቸው የሽምግልና ስርዓቶች ለሁለንተናዊ ሰላም ወሳኝ ድርሻ አላቸው በማለትም መግለጻቸው ተጠቁሟል። በመሆኑም ባህላዊ የዳኝነት ስርዓት በአግባቡ ስራ ላይ እንዲውሉ የክልሉ መንግስት የበኩሉን ሚና ይወጣል ሲሉም አፈ ጉባኤዋ ገልጸዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቡዬ ካሳው በበኩላቸው በፍትህ አሰጣጥ ሂደቱ ከማህበረሰቡ ጋር ምክክር ማድረግ በፍትህ እና ዳኝነት ስርዓቱ ለሚስተዋሉ ችግሮች መፍትሄ ለመስጠት ወሳኝ እንደሆኑም አንስተዋል። በተለይም ባህላዊ የዳኝነት ስርዓቶች በህግ ማዕቀፍ ስር የፍትህ ስርዓቱን እንዲያግዙም ማድረግ ማህበረሰቡ ለሚያነሳቸው ጥያቄዎች ምላሽ ይሰጣል ማለታቸውንም ተጠቁሟል። የህወሓት ኃይሎች ለሱዳን ጦር ቅጥረኛ ሆነው እየተዋጉ ነው መባሉን ጊዜያዊ አስተዳደሩም አስተባበለም። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎች ክስ በጽኑ እንደሚያወግዘው የትግራይ ጊዜያዊ አስተዳደር ገለጸም። የትግራይ ጊዜያዊ አስተዳደር ባወጣው መግለጫም የህወሓት ኃይሎች ከሱዳን ጦር ጎን በቅጥረኝነት ተሰልፈው ከሱዳን ፈጥኖ ደራሽ ኃይሎች ጋር እየተዋጉ ነው መባሉም አስተባብሏል። የትግራይ ጊዜያዊ አስተዳደር ይህ ያለው የፈጥኖ ደራሽ ኃይሎች ጦር ባለፈው ቅዳሜ ባወጣው መግለጫም የህወሓት ኃይሎች ከሱዳን ጦር እና ተባባሪ ሚሊሻዎች ጋር ሆነው እየተዋጉ እንደሆነ ማረጋገጡን ባወጣው የወቀሳ መግለጫ ላይ መግለጹን ተከትሎ መሆኑንም ተጠቁሟል። የሱዳን ጦርነት ከተጀመረበት ከሚያዝያ 2023 ወዲህ የሱዳን ጦር የውጭ ቅጥረኞችን እርዳታ እየፈለገ ነው የሚል ክስ ያቀረበው የፈጥኖ ደራሽ ኃይሎች ጦር በጦርነት ወቅት ተገድለው የተገኙት ቅጥረኞች መመዝገቡንም መጥቀሱን ተገልጿል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎች መሰረተ ቢስ ክስ ነው በማለት በጽኑ እንደሚያወግዘው የትግራይ ጊዜያዊ አስተዳደር የገለጸ ሲሆን ፈጥኖ ደራሽ ኃይሎች ይህንን ክስ ያቀረበው በሺዎች የሚቆጠሩ ሰዎች ያለቁበት የእርስ በርስ ጦርነት ዓለም አቀፋዊ ይዘት በማላበስ በሱዳን ጦር ላይ ለሚደረገው ዘመቻ ድጋፍ ለማሰባሰብ ነው በማለትም ህወሓት አጣጥሎታል። ህወሓት የፖለቲካ ፓርቲ በመሆኑ ታጣቂ ክንፍ እንደሌለው በግልጽ የሚታወቅ ነው ያለው ጊዜያዊ አስተዳደሩም በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል የተቀሰቀሰውን ጦርነት ተከትሎም መጠለያ ፍለጋ ወደ ሱዳን የተሰደዱ የትግራይ ተወላጆች መኖራቸውን እና በችግር ውስጥ ያለውን የሱዳን መንግስት እርዳታ እንዳደረገላቸው የጠቀሰው የጊዜያዊ አስተዳደሩ መግለጫም ትግራይ በሱዳን የውስጥ ጉዳይ ጣልቃ የምትገባበት ምክንያት የለም በማለትም በመግለጫው ገልጿል። በጦርነቱ ወቅት ትግራይ ቀጥተኛና ቀጥተኛ ባልሆነ የውጭ ኃይሎች ጣልቃ ገብነት ከፍተኛ መከራ አስተናግዳለች ያለው መግለጫው በሱዳን ጦርነትም የውጭ ኃይሎች ተሳትፎ የሚያስከትለውን አሉታዊ ተጽዕኖ የትግራይ ሕዝብ ይረዳል ብሏል። ጊዜያዊ አስተዳደሩ የሱዳን ተፋላሚ ኃይሎች ከግጭት አባባሽ መግለጫዎች እንዲታቀቡና ለግጭቱ ፖለቲካዊ መፍትሄ እንዲሹም ጠይቋል። የፈጥኖ ደራሽ ኃይሎች ጦር ባቀረበው ክስ ላይ ምላሽ አለመስጠቱንም ተመላክቷል። በሱዳን መፈንቅለ መንግስት ያደረጉት ሁለቱ ጀነራሎች በሚመሩት ጦር መካከል የተቀሰቀሰው ግጭት በሺዎች እንዲገደሉና ከ1.6 ሚሊዮን በላይ ሱዳናውያኖች ከቀያቸው እንዲፈናቀሉ ያደረገ ሲሆን አሁንም ከስምምነት ላይ አለመድረሳቸው ዘገባዎች አመላክተዋል። ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ። የፍልስጤሙ ታጣቂ ቡድን ሐማስ ግብጽና ኳታር ያቀረቡትን ሶስት ምዕራፍ ያለው የተኩስ አቁም ስምምነት እንደሚቀበል አስታወቀም። የፍልስጤሙ ታጣቂ ቡድን ሐማስ ግብጽና ኳታር ያቀረቡትን ሶስት ምዕራፍ የያዘው የተኩስ አቁም ስምምነት ለማድረግ እና ታጋቾችን በእስረኞች ለመቀየር መስማማቱን አስታውቋል። ነገር ግን የእስራኤል ባለስልጣናት እና የጦር መሪው ኮሚቴ ቅድመ ሁኔታዎች በትክክል ስላልተሟሉም ምክረ ሐሳቡ በእስራኤል በኩል ተቀባይነት እንደማይኖረው ተናግረው እርምጃዎች እንደሚቀጥሉበትም ገልጸዋል። ከኳታር እና ግብጽ ጋር በመሆን የአደራዳሪነት ሚና ስትጫወት የነበረችው አሜሪካም የሐማስን ምላሽ እያጠናችው እንደምትገኝ እና በጉዳዩ ላይ ከመካከለኛው ምስራቅ አጋሮቿ ጋርም እንደምትመክርበትም ገልጻለችም። የሐማስ ባለስልጣናት ይፋ ባደረጉት ዝርዝር እና በውይይቱ የተገኙ ባለስልጣናት ባሉት መሰረትም ሐማስ ከተስማማቸው ነጥቦች ውስጥ የሚከተሉትን እንደሚያካትት ሮይተርስ በዘገባው አመላክቷል። የተኩስ አቁም ጊዜው ለ42 ቀናት ይቆያል ያለው ዘገባው ሐማስ በምላሹ 33 የእስራኤል ታጋቾችን በመልቀቅ እስራኤል ፍልስጤማውያን እስረኞችን ከእስራኤል እስር ቤት እንድትለቅ መንገድ ያመቻቻልም ተብሏል። በምትኩ እስራኤል ከጋዛ ወታደሮቿን በማስወጣት ፍልስጤማውያን ከደቡብ ወደ ሰሜን በነጻነት እንዲንቀሳቀሱ ማድረግ የሚል ቢሆንም ስምምነቱ የኔታንያሁ መንግስት ግን አልተቀበለውም ብሏል። በሁለተኛው የ42 ቀናት ተኩስ አቁም ወቅት በመጀመሪያው ምዕራፍ የተጀመረውን የሰላም ሁኔታ አስተማማኝ ማድረግ፣ ሐማስ እና እስራኤል ዘላቂ ተኩስ አቁም ላይ እንዲደርሱ ማድረግ ነው የተባለ ሲሆን የእስራኤል ጦር ሙሉ በሙሉ ከጋዛ መውጣት፣ ሐማስ የእስራኤል ተጠባባቂ ኃይል አባላትን እና ወታደሮችን መልቀቅና እስራኤል በምላሹ ፍልስጤማውያን እስረኞችን ከእስር መፍታት የሚሉ ስምምነቶች ይገኙበታልም ተብሏል። በሶስተኛው ደግሞ የመልሶ ግንባታ ምዕራፍ ነው ያሉት አደራዳሪዎቹም ኳታር፣ ግብጽ እና የተባበሩት መንግስታት ድርጅት ወይንም ተመድ ባስቀመጡት እቅድ መሰረት የጋዛ መልሶ ግንባታ ማስጀመር እንደሚሆንም ገልጸዋል። ሐማስ ተኩስ አቁም ለማድረግ ቢስማማም በርካታ እስራኤላውያን መንገድ በመዝጋት መንግስት ከሐማስ ጋር እንዲስማማ በሚጠይቁበት ወቅት እስራኤል በጋዛ እየሰነዘረችው ያለውን ጥቃት ቀጥላበታለች ብሏል ሪፖርቱም። እስራኤል የአልጀዚራን ቢሮ ከመውረሯ በተጨማሪም ሰኞ ዕለት የሐማስ የመጨረሻው ምሽግ ይገኝበታል በምትላት በግብጽ ድንበር በምትገኘው የራፋህ ከተማም ባደረሰችው ጥቃት ሴቶች፣ ህጻናቶች በርካቶች ተገድለዋል። ባለፈው ጥቅምት 7 ሐማስ በእስራኤል ላይ ያደረሰውን ጥቃት ተከትሎም እስራኤል እየወሰደችው ባለው መጠነ ሰፊ ጥቃት ከ34,000 በላይ ፍልስጤማውያን መገደላቸው የጋዛ ጤና ሚኒስቴር አስታውቋል። ፕሬዝዳንት ፑቲን የኒውክለር ጦር ልምምድ እንዲደረግ ማዘዛቸው የሀገሪቱ የዜና አውታሮች ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ጦር የታክቲካል ኒውክለር ጦር ልምምድ እንዲደረግ አዘዋል ሲሉ የሀገሪቱ የዜና አውታሮች ገለጹ። የሀገሪቱ መከላከያ ሚኒስቴር የጦር ልምምዱን አስመልክቶ ባወጣው መግለጫ የምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ እንደሆነም አስታውቋል። በልምምዱም የታክቲካል ኒውክለር ጦር ሙከራ እንደሚደረግም የገለጹ ሲሆን የሚሳኤል አቀማመጥንም ጨምሮም በሚካሄደው በዚህ ልምምድ የባህር ኃይል ይሳተፋል የተባለም ሲሆን የጦር ልምምዱም በደቡባዊ ወታደራዊ ቀጠና በኩል ይደረጋልም ብሏል።
የሩሲያ የጦር ልምምድ በመግለጫው ልምምዱ የሀገሪቱን ግዛት አንድነትና ሉዓላዊነት ለማስጠበቅ እንደሚካሄድም አስታውቋል። የሩሲያ ዩክሬን ጦርነት በየጊዜው መልኩን እየቀያየረ የመጣ ሲሆን ፈረንሳይ ጦሯን ወደ ዩክሬን መላኳንም ማስታወቋ የሚዘነጋም አይደለም። የሰሜን አትላንቲክስ ቃል ኪዳን ጦር ወይንም ኔቶ ወታደሮች ወደ ዩክሬን መላክ የኒኩለር ጦር እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይን ውሳኔ ተቃውሟል። ፕሬዚዳንት ፑቲን ከዚህ በፊት በሰጡት መግለጫም ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗን እናም ብሔራዊ ደህንነቷን አደጋ ውስጥ ከገባ የኒኩለር ጦር መሳሪያዎቿን እንደምትጠቀም ማስጠንቀቋንም የሚታወስ ነው። ፕሬዚዳንቱም አክለው የአሜሪካ እና ኔቶ ህብረት ዓለማችን ለሶስተኛው የዓለም ጦርነት አንድ እርምጃ ብቻ እንዲቀሯቸው አድርጓልም በማለትም መዛታቸውንም ሚዲያዎቹም ገልጸዋል። ሩሲያ በኒውክለር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር በዓለም ካለው 12,100 አጠቃላይ የኒውክለር ጦር ውስጥ 10,600 ያህሉን በሩሲያ እጅ ላይ ይገኛል ሲሉም ዘገባዎቹ የገለጹ ሲሆን አደገኛ አዝማሚያው ነው በማለትም ገልጸውታል። ይህ የኒውክለር ልምምድ እንዲደረግ ትዕዛዝ የሰጡት ቭላዲሚር ፑቲን የሩሲያ ፕሬዝዳንት በመሆን ለአምስተኛ የስልጣን ዘመን ቃለ መሐላ መፈጸማቸውንም የሀገሪቱ ዜና አውታሮች ገልጸዋል። የፕሬዝዳንት ፑቲን በዓለ ሲመትም ዛሬ በክሬምሊን የተካሄደ ሲሆን አሜሪካ ጨምሮ በርካታ ምዕራባውያን የፑቲንን በዓለ ሲመት በከፍተኛ ሁኔታም ተቃውሞታል። ይህ በእንዲህ እንዳለ ከሰሞኑ ሩሲያ ከተፈላጊዎች ወንጀለኞች ዝርዝር ውስጥ ያስገባቻቸው የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከግድያ ሙከራ ማምለጣቸውንም ኪቭ ገልጿል። ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘው።